ሰላም ጤና ይስጥልኝ። ውድና የተከበራችሁ የማርቲ ገበያ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ዛሬ ይዣችሁ የመጣሁት የጭነት አይሱዚና የህዝብ ቅጥቅጥ ናቸው። እነዚህን በጥያቄያችሁ መሰረት comment ላይ ባስቀመጣችሁት መሰረት ለእናንተ ይሆናሉ ብዬ ያሰብኳቸውን እጅግ ቅናሽ የሆኑ፣ ዋጋቸው በጣም ቅናሽ የሆኑ፣ ለህዝብ ማመላለሻ እንዲሁም ለጭነት ሊያገለግሉ የሚችሉ ይዤላችሁ መጥቻለሁ። Like፣ subscribe፣ share ማድረግ አትርሱ። አብራችሁኝ ቆዩ። D4D ሞዴሉ 2006 ምንም ንክኪ የለውም። ዋጋ 2 ሚሊዮን። D4D ዶልፊን ሞዴሉ 2005 ምንም ንክኪ የለውም። ይህም ሁለ ነገሩ የፋብሪካ ነው። ዋጋው 2 ሚሊዮን 100 ሺህ ብር። ሃይሱዚ ኦባማ ሞዴሉ 2021 ነው። ምንም ንክኪ የለውም። ሻንሲ ሞተር መላሽ ንጹህ ነው። ዋጋው 4 ሚሊዮን 300 ሺህ ብር። ሃይሱዚ ቅጥቅጥ ኦባማ ነው። ምንም ንክኪ የለውም። መላሽ ሻንሲ ንጹህ ነው። ዋጋው 2 ሚሊዮን 100 ሺህ ብር ነው። ሃይሱዚ ኦባማ ቅጥቅጥ ነው። ይሄም ሞዴሉ 2020 ምንም ንክኪ የለውም። ዋጋ 4 ሚሊዮን 800 ሺህ ብር ነው። ሃይሱዚ ቅጥቅጥ ሞዴሉ 2017 መላሽ ሻንሲ ሞተር ንጹህ ነው። ዋጋው 3 ሚሊዮን 400 ሺህ ብር። ሃይሱዚ ዱዳ ሞዴሉ 2004 መላሽ ጨርሷል። መላሽ ጨርሷል። ሌላ ሞተር ንጹህ ነው። ዋጋ 1 ሚሊዮን 200 ሺህ ብር ነው። High roof ሞዴሉ 2005 ሁለ ነገሩ የፋብሪካ ነው። ግጭት ግልብጥ የለውም። ዋጋ 2 ሚሊዮን። ሃይሱዚ ቅንጅት በኦባማው ማለት ነው። ቅጥቅጥ ማለት ነው። ሞዴሉ 2010 መላሽ ሻንሲ ሞተር ንጹህ ነው። ዋጋ 2 ሚሊዮን 300 ሺህ ብር ነው። አጭር በረዥም ነው ይሄ መኪና። ሃይሱዚ ቅንጅት ሞዴሉ 2007 ምንም አይፈልግም። ዋጋው 1 ሚሊዮን 300 ሺህ ብር ነው። ቤተሰቦች፣ እንደተለመደው ዛሬም ይዣቸው የመጣሁት እናንተ comment ላይ ባስቀመጣችሁ፣ በተለይ ውጭ ሆናችሁ የምትሰሙ እህት ወንድሞቼ፣ በተለያዩ ቦታዎች ሆናችሁ ቤተሰቦቻችሁ ራሳቸውን እንዲያስተዳድሩ የምትፈልጉ፣ የመንጃ ፈቃድ አውጥተው ሹፍርና መስራት ሰው ጋር ተቀጥረው ከሚሰሩ የኔን መኪና ይዘው እየሰሩበት እኔም ደግሞ እቃ ገዝቼ ልጠቀማለሁ ብላችሁ በቀን ገቢ ሊሆን ይችላል፣ በአንዳንድ ነገሮች የምትሰጡ የህዝብ ማመላለሻ እነዚህ ቅጥቅጥ ከተማ ውስጥ የሚሰራሉ፣ እንዲሁም ደግሞ አንዳንድ የገጠር ቺስታ መንገዶች ላይ እነዚህ ለስራ የሚውሉ መኪኖች ናቸው። በጣም ቅናሽ ያሉ እንዲሁም ደግሞ ጽድት ያለ ከሆነ ዋጋቸው ተመጣጣኝ ሆኖ የቀረቡ አሉ። ለእናንተ ይሆናል ብዬ ስላሰብኩ ነው። ምክንያቱም ብዙ ጊዜ እኛ በየወሩ ብራችን ደሞዛችንን ከምንልክ ለነሱ እንደዚህ አንድ ጊዜ 1.2፣ 1.5 ድረስ የሚያወጡ መኪኖችን ገዝታችሁ ብሰጧቸው በቀን እስከ 3-4 ሺህ ብር ገቢ ስለሚኖራቸው እናንተ አረብ ሀገር ሰርታችሁ ከምታገኙት በላይ 60-70 ሺህ ብር በወር ገቢ ይኖረዋል ማለት ነው መኪናው። ስለዚህ ቤተሰቦቻችሁን፣ እናት አባታችሁን፣ ደካማ ከሆኑ እህት ወንድሞቻችሁ፣ ቤተሰብ የሌላቸው፣ እናት አባት የሌላቸው ከሆኑ እናንተ እዛ ያለውን ደሞዛችሁን በየወሩ ከምትጠቀሙት ወይም ከምትሰጡ ለነሱ ይሄ እንደ ገቢ ይቆጠራል። እሱም ሌላ ሰው መኪና ላይ ከሚሰራ ጊዜውን ቆጥቦ ይሄን በቀን ቁም 200ም 300ም 500ም ቢገባ ለሱም ጥቅም አለው። ስለዚህ አጠራቅሞ የራሱንም መኪና መያዝ ይችላል ማለት ነው። እና ለእናንተ ይጠቅማል ብዬ ስላሰብኩ ነው። ወደፊትም በሰፊው የቅርብ ጊዜ ሞዴል እንዲሁም ደግሞ ወደኋላ ተመልሼ ረዘም ያለ ጊዜ የሰሩ በቅናሽ ዋጋ የሚገኙ የህዝብ ማመላለሻ መኪኖችን ይዤላችሁ እመጣለሁኝ። ያው ይሄንን ሀሳብ የሰጠኋችሁ ብዙዎቻችሁ በየወሩ ደሞዛችሁን ትሰጣላችሁ። ምክንያቱም ኑሮ ተወዷል። በጣም ኑሮ ኢትዮጵያ ውስጥ በጣም ስለጨመረ አረብ ሀገርም የምንሰራው ስራ ራሱ ገንዘባችን በቂ አይደለም ለቤተሰብ ለመተዳደሪያ። አንድ ቤት እስከ 25 ሺህ ብር ኪራይ ከከፈልን አስቡት እንግዲህ በወር ውስጥ ደግሞ ጤፍ ውድ ነው።
ጤፍ ትሸምታላችሁ፣ የወር አስቤዛ ወጪ አለ። ያንን ጨምሮ በጣም ብዙ ወጪ አለባችሁና ስለዚህ ቢያንስ 40,000 ብር 50,000 ብር ለቤተሰብ ቤት በቂ አይደለም ለወር ማለት ነው ወጪ። ስለዚህ እንደዚህ አይነት ነገሮችን ብትጠቀሙ የተሻለ ነው ብዬ አስባለሁኝ። ያው እንደነገርኳችሁ ከዚህ በፊትም እናንተ አገር ውስጥ መታችሁ ልትሰሩት የምትችሉት ስራ ምንድን ነው ብላችሁ እንድታስቡ እና እኔ ጋር አንዳንድ ሀሳቦች ይኖራሉ። እነዚህን ሀሳቦች አጋራችኋለሁ በተለያየ ጊዜ። አንዳንድ ጊዜ አለፍ አለፍ ብሎ እነዚህን መኪኖች ያቀርብላችኋለሁ። አገር ውስጥ ያለ ሰው በደንብ እርግጠኛ ሆኖ ገዝቶ ስራውን መጀመር የሚችል ሰው እናንተ ትልኩታላችሁ ማለት ነው። እኔ ጋር ትልኩታላችሁ። ከዛ እኔ ባለሙያ ይዞ ይመጣል። መኪናውን አሳየዋለሁኝ። ካመነበት ከወደደው ባለሙያ አሪፍ ነው ካለው ያንን መኪና በአሪፍ ዋጋ እንዲገበያዩ ለማድረግ እሞክራለሁ ማለት ነው። ስለዚህ ለእናንተም ጥቅም አለው፣ ለቤተሰቦቻችሁም ትጠቅማላችሁ። ገንዘባችሁ ይቆጠባል፣ ራሳችሁን መለወጥ ትችላላችሁ። እና ቤተሰቦች ዛሬ ይዤላችሁ የመጣሁት ይሄን ይመስላል። ትንሽ ምቅር ቢቄ ለገስ ስላርጋችሁ ብዬ ነው። Like፣ subscribe፣ share መደረግ አይረሳ። ማርቲ ገበያ የሁላችሁም ቤተሰብ እና ለእናንተ የሚጠቅመውን ይዞ የሚመጣ ቻናል ነው። ሰላም ሁኑልኝ። እወዳችኋለሁ። ሰላም።